بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله صلى الله عليه وآله وسلم. يقول الله تبارك وتعالى:
ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون.
አላህ ስብሓነሁ ወተዓላ ባሮቹን በተለያዩ ነገሮች እንደሚፈትን ከገለጸ በኋላ ወበሽር ሳቢሪን ይላል፣ ታጋሾችን አብስራቸው። አለዚነ ኢዛ አሳበትሁም ሙሲበቱን ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን ብለው የሚሉትን ሙሲባ፣ ከባድ ነገር፣ መከራ፣ ፈተና ባጋጠማቸው ጊዜ እኛ የአላህ ስብሓነሁ ወተዓላ ነን ወደ አላህ ተመላሾችም ነን ብለው የሚሉትን አብስራቸው። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም የተለያዩ ሐዲሶቻቸው ላይ አላህ ስብሓነሁ ወተዓላ ባሮቹን እንደሚፈትን ግልጽ አድርገዋል። በል አንዳንድ ሐዲሶች ላይ አላህ ተባረከ ወተዓላ መልካም ጠንካራ የሆኑ ባሮችን በከባድ ነገር እንደሚፈትን አስተምረዋል። ኢነ አላህ ኢዛ ሐበ ቀውመን ኢብተላሁም ፈመን ረዲየ ፈለሁ ሪዳ ወመን ሰኺጠ ፈለሁ ሱኽጥ። አላህ ስብሓነሁ ወተዓላ ህዝቦችን በወደደ ጊዜ ይፈትናቸዋል። የአላህ ስብሓነሁ ወተዓላን ውሳኔ ለወደደ ሰው የአላህ ውዴታ አለለት። የአላህ ስብሓነሁ ወተዓላን ውሳኔ ለጠላ ሰው ደግሞ የአላህ ስብሓነሁ ወተዓላ ጥላቻ አለበት። ሌላ ሐዲስ ላይ ዓለይሂ ሰላቱ ወሰላም ግዙፍ የሆኑ አጅሮች፣ ትልልቅ የሆኑ አጅሮች የሚገኙት ከትልልቅ ሙሲባ ጋር ፈተና ጋር እንደሆነ አስተምረዋል። በአጠቃላይ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ባሮችን በከባድ ሊፈትን እንደሚችል አስተምረዋል። በተለይ ደግሞ መልካም የሆኑ ጠንካራ የሆኑ ባሮችን ይህንን ግንዛቤ ውስጥ በማስገባት የመጣ ነገር ቢመጣ ለትዕግስት ልንዘጋጅ ከኛ ይጠበቃል። በመሰረቱ ይህ ዱንያ የመዘውተሪያ ሀገር አይደለም። ጥለነው እንሄዳለን አንድ ቀን።
كل نفس ذائقة الموت.
ሁሉም ነፍስ ሞትን የሚቀምስ ነው። አላህ ስብሓነሁ ወተዓላ በተከበረው ቁርአን ላይ
وتزودوا فإن خير الزاد التقوى واتقون يا أولي الألباب.
ስንቅን ተሰነቁ፣ ለዚህ ለዱንያ የሚሆናችሁን ነገር ሰብስቡ፣ ያዙ ትጠቀሙበት ዘንድ። ነገር ግን ከስንቆች በሙሉ የላቀው ተቅዋ ነው፣ አላህ ስብሓነሁ ወተዓላን መፍራት ነው። ምክንያቱም ይህ ተቅዋ ዘላለማዊ ስንቅ ነው። ማንም ቢሆን ምንንም ነገር ይዞ አይሄድ ወደ አኺራ፣ ያችን የሰበሰባትን ስራ ቢሆን እንጂ አላህ ስብሓነሁ ወተዓላን መፍራትን ቢሆን እንጂ።
ولقد جئتمونا فرادا كما خلقناكم أول مرة وتركتم ما خولناكم وراء ظهوركم.
ዛሬ በእርግጥ ብቻችሁን ሆናችሁ መጣችሁ ይላል፣ መጀመሪያ እንደፈጠርናችሁ። ምክንያቱም ማንም ምንንም ነገር ይዞ አይቀርብምና። ወተረክቱም ማ ኸወልናኩም ወራአ ዙሁሪኩም፣ የሰጠናችሁን በሙሉ ከጀርባዎቻችሁ ወደኋላ ጥላችሁ ሄዳችሁ ይላል፣ ጥላችሁ መጣችሁ ይላል አላህ ስብሓነሁ ወተዓላ። የሚያሳዝነው ነገር አብዛኛው ሰው የሚደክመው ጥሎት የሚሄደውን ነገር በመሰብሰብ ላይ ነው። አላህ ስብሓነሁ ወተዓላን ሲገናኝ የሚጠቅመውን ነገር በመሰብሰብ ላይ ግን ጥቂት እንጂ የሚበረታ አይሆንም። እንደ አጠቃላይ ሙእሚን አላህ ስብሓነሁ ወተዓላ መልካም ነገርን የሰጠው እንደሆነ አላህን ያመሰግናል። አላህ ስብሓነሁ ወተዓላ በቀለለም ሆነ በከባድ ነገር የፈተነው እንደሆነ ለአላህ ስብሓነሁ ወተዓላ ውሳኔ እጅ ይሰጣል፣ ይታገሳል። ይኸው ነው ከኛ የሚጠበቀው። ነቢዩ ሰለላሁ ዐለይሂ ወሰለም የተለያዩ ነገሮች ደርሰውባቸዋል። ከጠላት በኩል ሊታሰብ እንኳ የሚከብድ ነገር ደርሶባቸዋል። ነገር ግን ታግሰዋል። ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት እያሉ ልጆቻቸው እንዳለ አልቀዋል። ከፋጢማ ረዲየላሁ ዐንሃ ውጭ ማለት ነው፣ እንዳለ ሞተዋል። ነገር ግን ከዚህም ጋር ከነቢዩ ሰለላሁ ዐለይሂ ወሰለም የሚታወቀው ትዕግስትና በአላህ ስብሓነሁ ወተዓላ ውሳኔ ላይ ተገቢውን መልስ መስጠት ነበር። ቁድዋችን ኢማማችን እሳቸው ናቸው ዐለይሂ ሰላቱ ወሰላም። የዱንያ ነገር ሊያታለን አይገባም። ነቢዩ ሰለላሁ ዐለይሂ ወሰለም በዱንያ እንዳንታለል አጥብቀው መክረዋል። ما الدنيا في الآخرة إلا مثل ما يضع أحدكم إصبعه في اليم فلينظر بما يرجع ብለዋል። ዱንያ ከአኺራ አንጻር አንዳችሁ ጣቱን ባህር ውስጥ እንደሚያስገባ ነው። ፈልየንዙር ቢማ የርጅዕ፣ እስኪ ጣቱን ምን ይዛ እንደምትመለስ ይመልከታሉ። ምን ይዞ ይመለሳል? የዱንያ ነገርን ለመሰብሰብ አኺራችንን ልንሸጥ ተገቢ አይደለም። ይሄ ከዓቂሎች ከዑቀላ የሚጠበቅ አይደለም። አላህ ስብሓነሁ ወተዓላ ልንፈራ ይገባል። ነገ ሟች ነን። ይህ ነገ መቼ ነው? አላህ ብቻ ነው የሚያውቀው። ትልቅ እንደሚሞተው ሁሉ ወጣትም ልጅም ይሞታል። አላህ ስብሓነሁ ወተዓላ ለሚወደው ነገር ይወፍቀን። ወላሁ ተዓላ አዕለም።